ብቀላ ምዕራፍ 7። ውበቷ ለአንድ አፍታ አፈዘዘኝ። መጀመሪያ ሳያት የማረከኝ ውበት እንደገና ስሜቴን ለመማረክ ቃጣው። በጥንቃቄ የተሰፋው የሐዘን ልብስ ውበቷን በይበልጥ አጉልቶ አውጥቶታል። ለጥቂት ሰከንዶች በማራኪ ፈገግታዋ ካየችኝ በኋላ በአክብሮት
ባልሳሳት ጌታ ሲዛር ኦሊቫ ይመስሉኛል
አለችኝ። ሐዘኑም ድንጋጤና እልሁም በአንድ ጊዜ ስለተባበሩብኝ አፌን አላውሼ የምናገርበት ልሳኔ ክቡ ብሎ ደረቀ። እንዳው ከአንገቴ ጎንበስ ብዬ አዎንታዬን ገለጹ። ደርበብ ብላ ሁለት እጇን ለሰላምታ ዘረጋች።
እመቤት ሮማኒ ነኝ። የሲኞር ፌራሪን ስቱዲዮ ለመጎብኘት እቅድ እንዳለው ሰምቼ ለላኩልኝ ከግምት በላይ ውድ ስጦታው ላመሰግነው መጣሁ። ልባዊ ምስጋናዬን እባክዎ ይቀበሉ
ብላ ከአንገቷ በአክብሮት ዝቅ አለች። እጇን ጥርቅም አድርጌ ጨበጥኳት። ቀለበቷ ስጋዋን ከፍሎ እንደሚገባና እንደሚያማት አድርጌ ጨበጥኳት። ስሜቷን ተቆጣጠረች እንጂ አፍ አውጥታ መጮህ ነበረባት። ይልቅስ ምስጋናው ከእኔ ሊደርስሽ ይገባል ብዬ በሻከረ ድምፅ ለምስጋና ጎንበስ አልኩ። አልማዝ ዋጋ በማይሰጥሽ የሐዘን ወቅት የማይረባ ስጦታዬን በመቀበልሽ ማመስገን የሚገባኝ እኔ ነኝ። ሐዘንሽ ግን የኔው ነው። ባለቤትሽ በሕይወት ቢኖር በእጁ አልማዙን አንገትሽ ላይ ያጠልቅልሽ ነበር። በእኔ እጅ በመቀበልሽ ምስጋና ጥልቅ ነው። አስተያየቱ አስደነገጠኝ። ደንግጣ ያስደነገጠችኝ ችክ ብላ በመነጽሬ ውስጥ ለማየት ስትሞክር ለማደናገር ፈጥኜ የመዝናኛውን ወንበር አቀረብኩላትና ሁሉን ትታ እንደ ንጉስ ሚስት ደልቀቅ ብላ ተቀመጠች። ፊቷ ግን በድንጋጤ ወዲያው ወየበ። ካለማቋረጥ በሐሳብ ተውጣ ታስተውለኛለች። ፌራሪ አዲስ የወይን ጠጅ እያዘገጃጀ የባጤ ቆጡን ይለፈልፋል። እህ ተነቃ ቦታ አይደል ወዳጄ አለ ወደ እኔ እያተኮረ። ይህን ምስጢራዊ ቀጠሮ እኛ ሆን ብለን ያዘጋጀ ነው። ልናስደንቆት እንፈልገን ነው። ወደ ሮማኒ ግቢ የሚሄዱበት ቀኑ ምስጢር ሲሆን ማዳም ሮማኒ ደግሞ ለተላከላት ስጦታ ሁሉ ምስጋናዋን እስክታቀርብ እንቅልፍ የሚወስዳት ስላልሆነ ይህን ምስጢር ግንኙነት አዘጋጀን። ታዳስ እመቤቲቱ ውበት ምን ያህል ነው የተደነቁት? ማን ነው በእንዲህ ያለው ውበትና ልጅነት የማይደነቅ? በዚህ ላይ ደግሞ እመቤቲቱ በእኔ ላይ ያላትን ስሜት ስመለከት ልቤ በኩራት ተሞልቷል። በተለይ ሐዘን ልብሷን በሰበረበት በአሁኑ ወቅት እኔን ለማስተናገድ መነሳቷ በጣም የተለየ ውለታን ያደረብኝ። ሐዘኗን ስጠቅስ ስሜቷ ጠውለግ ካለ በኋላ
ዋ ያ ፋቢዮ እዚች ቦታ አሁን ቢኖር ምንኛ ደስ ባለውና በሞገስ ባስተናገደው። እኔ እኮ አሟሟቱ ድንገት ስለሆነ ላምን አልቻልኩም። እስከ መቼም ሐዘኑ የሚወጣልኝ አይመስለኝም።
አይኗ በእንባ ሲሞላ ቀና ብዬ ፌራሪን አየት አደረኩትና አፈር አለ። ጓደኛዬ የባለቤቴን ያህል ማስመሰል አይችልም። እባክሽን ለመጽናናት ሞክሪ። ከሐዘን የሚገኝ ነገር የለም። ልጅ ስለሆንሽ መጪው ዘመን ያንቺው ነው። በአንቺ እድሜ ያለ ሰው ሐዘን ሊያበዛ አይገባም። ይህን እንዳልኳት እንባዋ ድርቅ፣ ጥርሷም ፍልቅልቅ አለ።
ሐዘኔን ሊያጽናናኝ የሚችል ከእንግዲህ እርስዎ ጉብኝት ነው። መላው ቤቴ እርስዎን ለመቀበል ደስተኛ ነው።
ግብዣውን መቀበሌን ከአንገቴ ዝቅ ብዬ ገለጹ። ጉዶ ፌራሪ የሚያሾፍ መሆኑ የታወቀበት ጌታዬ፣ ሴቶችን እንደማይወዱ ማዳም ሮማኒ አታውቅም አለ። እንዳላሳፍረው ትክክል ብሏል ሲኞር ፌራሪ፣ ሴትን የሚቋቋም ጉልበት የለኝም። መልአክ የምትመስል ሴት ፈገግ ስትል መድረሻ ይጠበኛል አልኩ። ነገውኑ ከቀትር በኋላ ቤቷ ልመጣ ጉዶ መጥቶ ሊወስደኝ በቀጠሮ ላላሳፍራት እርሷም ልጇን ወይም ልጄን ስቴላን ልታሳየኝ ቀጠሮ ተቆርጦ ተስማማን። እንደ መላእክት ጉብኝቷ አጭርና ጥፍጥ ያልሆነብኝ። እጇን ለሰላምታ ዘረጋችልኝና ጎንበስ ብዬ በከንፈሬ ነካሁት። መነጽሬን አትኩራ ካየች በኋላ
አይኖን ያመዎታልን?
አለችኝ። ብርሃን አይደፍርልኝም።
ከእድሜ ጋር የተያያዘ ነው።
እድሜው እንኳ ይህን ያህል የገፋ ለመሆኑ ግልጽ ነው።
ጸጉሬ እንዲህ ጥጥ መስሎ ከዚህ ወዲያ ምን ይጠበቃል?
ብዙ ወንዶች በወጣትነት በነጭ ፀጉር ይሸፈናሉ። ሽበት እኮ የእርጅና ምልክት አይደለም።
ይህን እየተባባልን ሰረገላዋ ደረስን። ጉዶ ፌራሪ እጅን ዘርግቶ እያለ የእኔን እጅ ይዛ ሰረገላዋ ላይ ወጣች። ልብሷን እያስተካከልኩላት ሰረገላዋን ትቶን ተሽከረከረ። ዘወር ብዬ የጉዶን ፊት አየት ባደርግ ቅናት በልቡ መንጠንሰሱ በጉልህ ይታያል። ምን ነው ስሜትህ ጨዋታህም ድንገት እንደ ጨለመ ብርሃን ደብዘዝ አለብኝ። ሴትዮዋ እንዳልከው ተወዳዳሪ የሌለው ውበት ነው ያላት አልኩ። አላልኩትም፣ በውበቷ መሸነፎ ገባኝ። ሲጋራዬን እያቦነንኩ በሐሳብ እንደሚሟሟት ሰው ካመነታው በኋላ በውበቷ እንኳን መሸነፍ አልተሸነፍኩም፣ ብቻ እንደ እርሷ ያለችው ሴት አይቼ አላውቅም። እኔም አስቀድሜ ነግሬዎታለሁ። ከእንግዲህ ግን አስጠነቅቆታለሁ። አስጠነቅቃለሁ። ከመጠን በላይ ተደንቄ ፊቴን ቅጭም አደረግኩና ከምኑ ከማንስ እንድርቅ ነው? መቼም ከእመቤቲቱ እንዳልሆነ እርግጠኛ ነኝ። ምክንያቱም ያስተዋወቅከን አንተው ነህ። መቼም ተላላፊ በሽታ ወይም ለሕይወት አስጊ የሆነ ነገር የለባትም። በሽታ አለባት እንዴ? በሐሳብ ያመጣት ተደንቆ ሳቅ አለ። የለም፣ ሴትዮዋ ስሜቷ ስለሚለዋወጥ ዳግመኛ ሲያዩዋት ቀዝቀዝ ትልቦት ይሆናል አለ። ስቄ ትከሻውን መታ ካደረግኩ በኋላ ለመሆኑ በየትኛው ዕድሜ ነው እርሷን የመሰለ የተወደሰች ሴት መማረክ የምችለው? እንዴ ሽበቱ የዕድሜውን ማርጀት አይገልጽም አላለችዎትም እንዴ? ብቻ ይቅርታ ያድርጉልኝ፣ ወይዘሮዋ ለእኔ እንደ እህት ናት። ያለፈው ጓደኛዬ ፋቢዮ ባለቤቱ ከባለቤቱ ጋር የወንድምና የእህት ፍቅር እንዲጠናከር አድርጎ ነው ያለፈው። አሁንም ያው እየሳበኝ ስጠይቃት ስሜቴ ይገፋፋኛል። አካሄዱ ገባኝ። እርሱ የመሬቱ ባለርስት ለመሆን ነው ሐሳቡ። ምንም አይነት ተካፋይ እንዳይነሳበት ነው ጥረቱ። በእርሱ አስተሳሰብ ትክክል ነው፣ ግን የመሬቱ ባለቤት እኔ ነኝ። ስለዚህ የኔ አስተሳሰብ ደግሞ ከእርሱ ለየት ይላል። ስለዚህ ጨዋታችንን አውቄ አቀዘቀዝኩት። አርዕስቱ የሰለቸኝ አስመስዬ ስሜቴን አስከፋው። ፌራሪ በሁኔታ የተደስቶ ግብዣውንም ቀልዱንም እንደገና ሕይወት ዘራበት። በሚቀጥለው ቀን ከቀትር በኋላ በጌታ ሮማኒ ግቢ እንደምንገናኝ አስታውሶኝ ስለ ኔፕልስ ሰው አለባበስ መወያየት ጀመር። ስለ ኔፕልስ ነዋሪዎች የሞራል መላሸቅ አስተያየት ሰነዘርኩ። ሊሰጠኝ የሚችለውን አስተያየት እያወቅኩ ጆሮዬን ሰጠሁትና መለፍለፉን ቀጠለ። እባክዎ ይተውት የሞራል ነገር አለ። የያዘውን ሲጋራ አምዘግዝጎ ወረወረና ሞራል አልባ፣ ሞራል ቢስ፣ የሞራል ውድቀት ምንድን ነው ይሄ ሁሉ መያዣ መጨበጫ የሌለው ነገር? አንድ ወንድ 20 የማፍቀር ችሎታ እያለው በአንዲት ሴት እንዲታሰር የሚደረገው ለምንድን ነው? ሲያገቧት ቆንጆ የነበረች ልጃገረድ ከሰርጉ በኋላ ቀፈታም ሻካራ ወይም እንደ ሲማጎ የመነመነች ነጭናጫ ትሆናለች። በሕይወት እስካለች ድረስ እንዲህ የሞራሉ ግዴታ የወንድ ፍትወት በእርሶ ታስሮ እንዲኖር ነው። ሕጉ ጤነኛ አይመስለኝም። ደረቅ ነገር መጨረሻው መሰበር ነው። ሕጉ ሲጣመም ደግሞ ህብረተሰቡ ጉድ ይላል። ራስን ማታለል ነው። አንዳንዱ ሀገር ይህን ሁሉ ድክመት ሸፋፍኖ መያዝ ይችላል። የአንደኛው ያለው ደግሞ ፊት ለፊት ይጋጠመዋል። በዓለም የሚፈለገው ግን ይህ ብቻ አይደለም ብዬ ጀመርኩ። ሰው ማለት የአራዊት ባህሪውን ያሸነፈ ማለት ነው። መጽሐፉ ምንድን ነው የሚለው ብሎ አቋረጠኝ። ብላ፣ ጠጣ፣ ተደሰት፣ ነገ ትሞታለህ አይደል እንደሚለው የኔፕልስ መጽሐፍ አዎን ይላል አልኩት። የሚያውቀውን እንዲያነብ እንጂ ልከራከረው ስለማልፈልግ የዘመናዊ ስልጣኔ ሞራል ጠንቃቃ መሆንን አይጠይቅም። አስፈላጊውን በሕዝብ ፊት ቀሎ ያለመገኘት ብቻ ነው።
ይሄ ደግሞ ቀላል የቀላል ቀላል ነው አልኩት። በአስተሳሰቤ ተደስቶ ራሱን ነቀነቀ። ትክክል አስቀመጡት። ይሄ ደግሞ የሚቻል ነው። የሴትን ስም ወይም ክብር እንውሰድ። ይህ ስሟ ከማግባቷ በፊት በቀላሉ ሊጠፋ ይችል ነበር። ነገር ግን አግብታ ትዳር ከመሰረተች በኋላ ነፃ ነች። 12 ውሽማ ልትይዝ ትችላለች። አያያዙን ካወቀችበት። ባሏ ላያውቅባት ይችላል። ባል በሚማግጥበት ሀገር ሚስት የማትማግጥበት ምን አጥጋቢ ምክንያት አለ? የልቡን ሴሰኝነት ሁሉ አውጥቶ ሲዘበዝብ አትኩሬ ያየሁት። ያ ትክልክል ብሎ የተሰራውን ፊቱ ቢከፍቱት ብልግና ብቻ ሆኖ ታየኝ። የሚያስከብር ባህል የሌለው ወፍ ዘራሽ ሻካራ አረም ነው። ስሜቴ በሙሉ በአፈጣጠሩ ተቅለሸለሸ። የህመም ስሜት ተሰማኝ። የፊት ገጽታዬ ተኮማተረ። ትንፋሼ ከመጠን በላይ ከበደ። ሁኔታዬ ፌራሪን አስደነገጠውና ምን ነው አመሞት እንዴ ጌታዬ አለኝ። አልፎ አልፎ እንደዚህ ያደርገኛል፣ ሄጄ ልረፍ ብዬ ብድግ አልኩ። ስሜቴን በሙሉ ብልግናው ስላስቆጣኝ እንዳይከተለኝ ተከላከልኩ። ጥቂት ቃላት ከተለዋወጥን ማንቁርቱ ላይ መወርወሬ ስለማይቀር ስሜቴን በብቸኝነት ለማቀዝቀዝ ተጣደፍኩ። በስዕሉ ባለቤትነት መበልጸጌን በአጭሩ ገልጬ ወዲያው ከፈለግኩት አመስግኜ እንዲወስደኝ ብዬ ተለያየን። ቤቴ ስገባ ሌላ ህመም ጠበቀኝ። በጥንቃቄ ተመርጦ የተለቀመ ልዩ ልዩ ፍሬ በቅርጫት ተሞልቶ መሃል ጠረጴዛ ጠበቀኝ። በግል እንዲያገለግለኝ የቀጠርኩት ሰራተኛዬን ቪንቼንዞን ፍሬው ከየት እንደመጣ ስጠይቀው ክብርት ማዳም ሮማኒ አለኝ። ስሟ የታተመበትን ካርድ አውጥቶ አሳየኝ። አገላብጫየው። የሚስቴ የእጅ ጽሑፍ አርፎበታል።
ጌቶች፣ ቃል የገቡልኝን የነገውን ጉብኝት ለማስታወስ ይቻላል?
የሚል ጽሑፍ ነበረው። ንዴት ሳይሆን ብሽቀት አደረብኝ። ወረቀቱን ጨምድጄ ፍሬውን በንዴት በተንኩት። ቪንቼንዞን ይህ ፍሬ ቶሎ አውጣና ለሆቴል ጠባቂው ልጅ ስጥ ስለው ሰራተኛዬ በትህትና ፍሬውን ሰብስቦ ወጣ። ከራሴ ግቢ የተለቀመ የፍሬ ስጦታ ተላከልኝ። ራሴን መቻል አቅቶኝ ሶፋው ላይ ተወረወርኩ። በመገረምና በብሽቀት ልቤን እስኪያመኝ ክት ብዬ ሳቅኩ። ማዳም በቅጽበት ወጥመዷ ገባች። ሀብቱን እንጂ ምንነቱን ለማታውቀው ሰው ተሸነፈች። ይህ ወርቅ የሚሉት ቢጫ መጠንቋያ ብረት ምን የማይሰራው አለ? ኩሩውን ሰው ጫማ ያስልሳል። የሴት ፍቅር ለወርቅ የሸቀጥ ዕቃ ነው። ወርቁ በተለቀ ቁጥር የፍቅር ሸቀጡ በርከት ይላል። ያዘጋጀሁት በቀል ብዙ የሚያደክም ውጣ ውረድ ያለው መስሎኝ ነበር። ወጥመዱን ገና ከመዘርጋቴ የምፈልጋት ጅግራ ሰተት ብላ ገባች። ወርቄ እነኚህን ውሸታሞች፣ ራሳቸውን የሚያታልሉ ድልሎች ከንቱ ቁመናቸውን አራቆተልኝ። ሚስቴ እኔም ብቻ አይደለም የከዳችው፣ ተፈጥሮዋ በሙሉ የጽናት ሳይሆን የክዳት፣ የሴሰኝነትና የወረት ነው። ፌራሪን ካሁኑ ሰልችታለች። ልውጫው ይቀጥላል። እንደ ጓደኛዬ ፌራሪ እና እንደ ሚስቴ ኒና ያሉ አውሬ የባሱ አራዊቶች በህብረተሰቡ ውስጥ ቦታ ሊኖራቸው አይገባም። አውሬ ምን ጥፋት አለው? አይዋሽም። ከሞቱ በኋላ ቆዳቸው ያገለግላል። የውሸታም ሰው ግን ምላሱ ሆነ አስክሬኑ አየሩን ከመበከል ሌላ የሚሰራው ፋይዳ የለም። የአንበሳ ሐቁ አባሮ የያዘውን ፊት ለፊት በመዳፉና በጥርሱ ማድቀቁ ነው። ሰው ግን ተደብቆ በመሳሪያ ኃይል ፍርሃቱንና ጨካኝነቱን ያስመሰክራል። ስለዚህ ለእኔ ከሰው ይልቅ አራዊት ክብር ይገባዋል።